ሚክሎል የመቻል ሚዛን ከስዩም ገብረ ሕይወት። ክፍል 36። ተሟጋቹ ሬሳ ያየዋል፣ ያየዋል፣ ያየዋል። ከፎቶግራፉ ላይ ነፍስ የመቀስቀስ ልዩ ኃይል ከውስጡ ማማጥ የያዘ ይመስላል። ሻለቃ አስታጥቄ ደጋግሞ አፈጠጠበት። ፎቶግራፉ ላይ የሚታየው ምስል ግን ያው ነው። ቀጭን አንገት ላይ ፊጥ ያለችው ትንሽ ጭንቅላት ፍንዳታዋ ለሀገር የሚበቃ ቦምብ መሰለችው። እንደ መንጠቆ ቀለስ ያለው አፍንጫ ዝንታለም አራት ነጥብ የሚያሳድድ የጥያቄ ምልክት መሰለው። ረገብ ያሉት አይኖቹ በዝምታቸው ላይ ሳል ብለው ሲያያቸው ሕይወትን የመተልተል ስራቸውን እስከ ዝንታለሙ የሚቀጥሉበት መሰለው። ፈገግታ ያስጨነገፈች ፊት ታየችው። በኃይለኛ ክረምት ወቅት ከጥቁር ደመና ጀርባ የምታደባ ፀሐይ አይነት እስከ ዝንታለሙ ሙቀት ማማጧን የማተው ምድሪቱ ላይ ማዘኗን ግን የማትጠግበው መሰለችው። አሁን ግን በቃ ሁሉ ነገርህ ቆሟል። የማሰብ አቅም የለ፣ ጥያቄ የለ፣ ትዝብት የለ። ሁሉንም የነብሮ አንጀት ጠጥቶታል አለና ሻለቃ አስታጥቄ አፍጥጦበት የነበረውን የመታወቂያ ካርድ ጠረጴዛው ላይ ጣል አደረገው። የጠረጴዛውን ኪስ ከፈተና አንድ የቴፕ ካሴት መርጦ አወጣ። እስቲ ለማንኛውም ፎቶግራፍህን እያየሁ ድምፅህን ልስማው፣ ባይሆን ለመጨረሻ ጊዜ እያለ ካሴቱን ቴፕ ሪከርደር ውስጥ አስገብቶ ጣቱን ማጫወቻው ላይ ሊያሳርፍ ሲል የቢሮው በር ተንኳኳ። የገባው ተድላ ነበር። ትናንት ወደ ማታ ላይ በአስቸኳይ ተጠርቶ ተሰጥቶት የነበረውን አዲስ ተልዕኮ በሚመለከት የቃል ሪፖርት ማቅረብ ጀመረ። አነጋገሩ የተቻኮለ ነው። አስቸኳይ ነው ተብሎ ለተሰጠው ተልዕኮ እስካሁን የተጨበጠ ነገር ይዞ ባለመቅረቡ ያደረበትን መርበትበት ንግግሩን በማቻኮል ለመሸፈን እየሞከረ ይመስላል። እና ጓድ ሻለቃ፣ ትናንት እንደነገርኳችሁ አሁንም የተባለውን petition ምንጭ ለማግኘት በጣም አስቸጋሪ እንደሆነብኝ ነው። ሶስቱንም የጉግሳ ጓደኞች ዛሬም እንደገና ሞክሬያቸዋለሁ። በተለይ አየነውና ብርሃኔን ለመመርመር ያላደረኩት ሙከራ የለም። ሁለቱም በጣም ቆቆች ናቸው። አስቻለው የሚባለውንም ባላችሁኝ መንገድ ቀረብኩት። አድርግ ያልኩትን ሁሉ እሽ ብሎ ተባበረኝ። ቁም ሳጥናቸውን ሳይቀር አብረን ገብተን በረበርነው። ምንም ያገኘነው ፍንጭ ግን የለም። ምናልባት በጨዋታቸው መሃል ድንገት ምልክት ቢሰጡት ብዬ እንዲያወጣጣቸው ብዙ ዘዴ ነግሬው የቻለውን ያህል ሞከረ፣ ግን አልሆነም። በተለይ አየነው የሚባለው ልጅ በጣም ተጠራጣሪ ነው። ስትስቅ አብሮ ይስቃል፣ ስታዝን አብሮ ከንፈሩን ይመጣል። በቃ ብርሃን የሚባለውም እሱን ነው የሚከተለው። ሊለየው ሁሉ አልቻለም። አስቻለው ጉግሳን እንደማይወደው ስለሚያውቁም እሱን የሚመለከት ምንም አይነት ሚስጥር ሊነግሩት እንደማይችሉ እየተንቀጠቀጠ ነገረኝ። ጭራሽ እሱ ተጨንቆ መሞቱ ነው እና ከማለቱ ሻለቃ አስታጥቄ ትንሽ ፈገግ ብሎ ተመለከተው። ተድላም ግራ በመጋባት መልሶ ተመለከተው። ውስጥ ውስጡን የሚያስካካውን ሳቅ እየሰማበት መሰለው። ኮሎኔል አድነው ባልቻ ስላስቻለው የተናገረውን አስታውሶ ነበር ሻለቃ አስታጥቄ ሳቁ የመጣበት። ትናንትና ወደ ማታ ላይ ኮሎኔሉ በደረሰው አዲስ petition ደንግጦ የስቲክ አፈና ኦፕሬሽን በአስቸኳይ እንዲቆም የሚል ትዕዛዝ ሰጥቶት ሻለቃ አስታጥቄ ነብሮን በሬዲዮ ለማግኘት ገና መሞከር እንደጀመረ ኮሎኔል አድነው ባልቻ አስጠርቶት ነበር። Petition ኑን ሊያሰራጩ የሚችሉ ወያኔዎች ናቸው ብለህ እነሱ ላይ ብቻ እንዳታነጣጥር። ያንን ተድላን በአስቸኳይ አስጠራና እስካሁን ተዋውቂያቸዋለሁ ያላቸውን የጉግሳን ጓደኞች እንደገና ግንኙነቱን ቀጥሎ ይመርምራቸው ነበር ያለው። ሻለቃ አስታጥቄም ተድላን ወዲያው አስጠርቶ ተልኮውን ነገረው። ተድላም የተባለውን ሁሉ እየተከተለ አብሯቸው እየጠጣ ቢያመሽም ምንም ነገር ማግኘት እንዳልቻለ ሌሊቱ ላይ ሪፖርት አደረገለት። ኮሎኔል አድነው ባልቻ ውጤቱን እንደሰማ ዛሬ በጠዋት ሁለቱንም ቢሮ ድረስ አስጠርቶ አነጋግሯቸው ነበር። እያንዳንዳቸው ከጉግሳ ጋር ስላላቸው ግንኙነትና ስለ የግል ባህሪያቸው የሚያውቀውን እንዲነግረው ተድላን እያዋከበ ጠየቀው። ተድላ የቀረበለትን ማብራሪያ ወዲያው አዳምጦ እንደጨረሰ ነበር ኮሎኔሉ የራሱን ትንተናና መመሪያ ያስከተለው። ማን ነበር ያልከኝ ስሙን? ይሄን በጣም ተጠራጣሪ ነው ያልከውን? አዎ አየ ነው። አዎ አይን አባቱ ይጥፋና ይሄ እባብ ድሮስ የኢህአፓን መርዝ የተከተበ መች ይቻላል። አሁን ጊዜው ተበላሸ እንጂ እንደሱ አይነቱን እባብ ገና እንዳየነው ነበር ሲጥ የምናደርገው። ያችኛዋንስ ማን ነበር ያልከኝ? አዎ ብርሃኔን። እሷን እንኳን ጊዜ ያስፈልጋል እንጂ ደህና አድርጎ መያዝ ይቻል ነበር። አሁን ግን ያ እባብ ላያስቀርብ ይችላል። ብቻ ሞክር። አዎ ሶስተኛውን ደግሞ ማን ነበር ያልከኝ? አዎ ይሄ ቦቅቧቃውን አስቻለው። አዎ አስቻለው። ለመሆኑ እንዴት ነው ሰውነቱ? ወፍራም ነው አለ ተድላ። አዎ ያስታውቃል። ይሄ ወደል ቦቅቧቃ ብሎ ኮሎኔሉ ቀና ሲል ሻለቃ አስታጥቄ አይኖቹን ከቦርጩ ላይ ጣል አድርጎ ሲስቅ አየው። አዎ ግን ወደል ሁሉ ቦቅቧቃ እንዳይመስልህ፣ ወፍራም ሰው ላይ ፍርሃት ይደምቃል ማለቴ ነው እያለ የራሱን ሰውነት መልከት አድርጎ መልሶ ኮስተር አለ። እሺ ሆዳም ነው መቼም ሆዳም መሆን አለበት። ደህና ደህና ክትፎ እያበላህ ሞክረው አለና አሁንም ቦርጩን አየት አድርጎ አዎ አሁንም ሆድ ወፍራም ሰው ላይ ይደምቃል ማለቴ እንጂ የቀጭንም ተምች ሞልቷል ብሎ ግንባሩን ቋጠረው። አዎ ይመስለኛል ግን ከማለቱ ተድላ ኮሎኔሉ መልሶ ካፉ ነጠቅ አደረገው። አዎ ለማንኛውም አሁን ይሄ ቦቅቧቃውን በደንብ አጥምደው። ሁሌም ፈሪ ሰው ነው ለጠላት የሚጠቅመው። በዛ ላይ ደግሞ ጉግሳን አይወደውም ብለኸኛል። ይህንን ተጠቀምበት። ይህ ነው ስልቱ እያለ ተድላ መጠቀም ያለበትን ዘዴ ጠቆመው። በአስቸኳይ ውጤት ይዞ ካልመጣ ኃላፊነቱን ራሱ እንደሚወስድ ካስጠነቀቀው በኋላ ተሰናብቶ ሊወጣ ሲል መልሶ አስቆመው። አዎ የምትለውን ለማድረግ የፈራ ከመሰለህ ደግሞ ለሱም መላለው። ፈሪ እንቅጩን ብትነግረው ለነፍስ ስትል እወቅበት ብትለው የገባበት ገብቶ ያልከውን ያደርግልሃል፣ ሚስጥርም ይጠብቃል። እዚህ ላይ ነው አየህ የፈሪ ጥቅሙ። ፈሪ ያልቀላቀለ ጠላት ያጋጠመህ እንደሁ ብቻ ነው ችግሩ እያለ ነበር ተድላን የሸኘው። አየ ፈሪ ነፍስ አለና በልቡ ሻለቃ አስታጥቄ ፊቱን ቅጭም አድርጎ ተድላን ተመለከተው። በዝነ ህሊናው እያዳመጠው የነበረው ድምፅ ያለቀ መሆኑን ልብ ያለ ይመስል ተድላ ወዲያውኑ ወደ ሪፖርቱ ተመለሰ። አሁንም የሚያወራው ስላስቻለው ፍርሃት ነው እና አስቻለው በጣም ይንቀጠቀጣል። ከፍርሃቱ መብዛት የተነሳ እየተንቀጠቀጠ ስለሆነ እና አየነውን የሚያናግራቸው እንኳን ሚስጥር ሊያወጡለት ይቅርና መልሰው እየሳቁበት ይመስለኛል። ያስቻለው ፈሪነት እናንተ እንዳላችሁት ለዚህ የሚጠቅም ሆኖ አላገኘሁትም። በጣም በጣም ይፈራል፣ ይንቀጠቀጣል እያለ ቀጠለ ተድላ። በየመሃሉ ይንቀጠቀጣል ይላል። ለሻለቃ አስታጥቄ ደግሞ ራሱ ተድላ እየተንቀጠቀጠ ታየው። የራሱ ፍርሃት ይንቀጠቀጣል የሚለውን ቃል ሙጥኝ የሚያሰኝ ጅልነት ውስጥ ያስገባው መሰለው። ዙሪያውን ገላምጦ አየት አደረገው።
ሁሉም ነገር ይንቀጠቀጣል። በዓለሙ ላይ አንድ ነገር ብቻ የማይንቀጠቀጥ ነገር የቀረ መሰለው። ከፊቱ ተዘርግቶ ከነበረው መታወቂያ ካርድ ላይ የጉግሳን ፎቶግራፍ መልከት እንዳደረገ በዛው ተድላን ተወት አድርጎት የራሱን ውስጥ ጩኸት ወደ ማዳመጡ ተመለሰ። ሁሉ ነገር ይንቀጠቀጣል፣ እኛም እንንቀጠቀጣለን። ተድላም እኔም ኮሎኔል አድነውም ራሳቸው ፕሬዝዳንቱም አንቀጠቀጥሁ ሲሉ ይንቀጠቀጣሉ። ህዝቡም ይከተላል። አገሪቱም ያው ናት። ፍርሃታችንን ለመደበቅ ስለምንሞክር ነው ለካ እኛ ላይ መንቀጥቀጡ የሚበረታው። ግን ሳይንቀጠቀጡ መኖር አይቻልም ነበር እንዴ? እንዳለ አይኖቹን ወደ ጉግሳ ፎቶግራፍ መለስ አደረጋቸው። ከእውነት ጋር የተጣላች ነፍስ ምንጊዜም የፍርሃት ባሪያ ናት የሚል መልስ ሰጠው። አጣጥሞት ሳይጨርስ ተድላ ጮክ ብሎ እየተናገረ አቋረጠው። እና ጓድ ሻለቃ፣ እዚህ ላይ አንተ ችግሩን በደንብ እንደምትረዳልኝ እርግጠኛ ስለሆንሁ ነው ይህን ሁሉ ሞክሬ ሳበቃ በኃላፊነት መጠየቅ እንደማይኖርብኝ እያለ ተድላ ስልት ሲቀጥል ሻለቃ አስታጥቄ አይኖቹን ብቻ ትቶለት ወደ ልቡ ተመለሰ። ኃላፊነት፣ ኃላፊነት፣ ተጠያቂነት፣ ኃላፊ፣ ኃላፊነት ሰጪ፣ ጠያቂ፣ ተጠያቂ በሚል አይነት የቃላት እርባታ የጀመረው ልቡ በዛው ይዞት ጭልጥ አለ። አንድ አገር፣ አንድ ሕዝብ፣ አንድ ደህንነት፣ አንድ ሰላም አይደለም ወይ ያለው? ሁሉም አንድ ነገር ብቻ ከሆነ ታዲያ ስንት ኃላፊነት ሊያስፈልገው ይችላል? አንድ ብቻ። እና አሁንስ ለአንድ አገር፣ ለአንድ ሕዝብ ብዙ አይነት ደህንነት፣ ብዙ አይነት ሰላም፣ ብዙ ኃላፊ፣ ብዙ ተጠያቂ። ዋናው ጠያቂ ግን ድምፁን ተነጥቋል። ዋናው ኃላፊ ግን አይታወቅም። እና በኃላፊነት መጠየቅና መጠየቅ ማለት በቃ እሱማ ከላይ እስከታች ከተድላ እስከ ሀገር ፕሬዝዳንት የተቀጣጠለ ራስን የማቆየት ሰንሰለት ነው። ወደ ታች ሲሆን አስጥሉኝ፣ ወደ ላይ ሲሆን ማሩኝ የማለት፣ ወደ ታች ሲወረውሩት አንበሳ መስለው፣ ወደ ላይ ሲመልሱት አይጥ አክለው፣ መንቀጥቀጧ ግን ሁለቱም ላይ ጠፍታ አትጠፋም። ከእውነት ጋር የተጣላች ነፍስ። የተድላ ድምፅ አሁንም ከፍ ብሎ መሃል ገባበት። እና ጓድ ሻለቃ፣ አሁንም የ petition ኑ ምንጭ ራሳቸው አየነውና ብርሃኔ ናቸው ብሎ ለመደምደም የሚያስችል መረጃ አግኝተናል ለማለት የሚቻል ይመስለኛል። እናም ጓደኛው በመሆኔ በጣም እንደተጨነቅሁ ሁኜ ስለ ጉግሳ መጥፋት ባነሳሁባቸው ቁጥር ምንም ያላሳሰባቸው ለመምሰል መሞከራቸው ራሱ እኮ በነገሩ ያሉበት ለመሆኑ ጥሩ ማረጋገጫ ነው። እና ከዚህ የበለጠ ውጤት ጅብ ከሄደ አለና ሻለቃ አስታጥቄ ደንገጥ ብሎ የጀመረውን አፉ ላይ አንጠልጥሎ ተወው። ተድላ በርግግ ማለቱን እንደተመለከተ ወዲያው የተረጋጋ ለመምሰል ሞከረ። ጅብ ታውቃለህ አይደል? አለው ቀጥሎ ማለት ያለበትን አብሮ እያንሰላሰለ። አዎ አውቃለሁ። እና ጅብ ከሄደ አንዴ ሂዷልና በዛው ይቀራል ብለህ ማለት የለብህም። ፈሪም ቢሆን እንደገና ይመለሳል። ስለዚህ አስቻለውም እንደፈራ ይቀራል ብለህ ተስፋ አትቁረጥ። አሁንም በፍጥነት ተመለስና እሱኑ ሙጥኝ በልበት። ውጤቱንም በየመሃሉ እየደወልክ አሳውቀኝ ብሎ ተድላን አሰናበተው። አድማጮች፣ የዛሬው ትረካ ከዚህ ላይ አበቃ። ቀጣዩ ክፍል በቀጣይ የሚቀርብ ይሆናል። አብራችሁ ስለነበራችሁ እናመሰግናለን። በሰላም ቆዩ።
Thankful, thankful to be alive. I am grateful to know that you're on my side when fear's knocking on my door. I know I'm gonna be alright, 'cause you are